እኔ የሚያሳዝኑኛሉ መንገድ ላይ ወንጌል የሚሰሩ ሰዎች ወዳቸዋለሁ። I love ወንድሜ ኢየሱስ ይወዳል። እንዲህ የሚል ምን ማለት መሰለህ? እሱ ሲወደኛል፣ አንተ ከወደድከኝ የሆነች ምሳ ነገር።
አሁን አሁን ስመለከት በጣም ብዙ ሰዎች በዚህ ማህበራዊ ሚዲያ ላይ እንደ ጠላታቸው ይቆጥሩኛል። ምክንያቱ ደግሞ በቀጥታ ስለበደልኳቸው፣ አንዳች ነገር ስላደረግኳቸው ሳይሆን የሆኑ የሚወዱትን ወይም የሚከተሉትን ግለሰብ በአንድም በሌላም ትክክል አይደለም ብዬ ስለተናገርኩ ነው የሚጠሉኝ።
እስቲ ይህንን ቪዲዮ አብረን እንመልከትና እንመለስ።
እኛ ትርጉም እንዲሰሙት ስለፈለኩ ሮሜ ምዕራፍ 10 ቁጥር 17ን አንብብል።
ስለዚህ እምነት የሚገኘው የምስራቹን ቃል ከመስማት ነው።
አንዴ ስማኝ፣ ከምስራች ውጪ ወንጌል የለም። ከመወለዱ ጀምሮ አልሄደም። ይህ ሰውዬ ቁጭ ብሏል። ለዚህ ሰውዬ ከትሄዳለህ ውጭ የምስራች አለ? ቤት ኪራይ ቸግሮሃል፣ ዕዳ ተጠራቅሞብሃል። ወንድሜ ዘላለም ቤት አለ። ይሄ ምስራች ነው። ቶ መች አጣሁት፣ እሱን ኪራዩን ክፈልልኝ ነው የምትለኝ። ወንድሜ ገና ስሞት ነው እሱ አይደል? አሁን ሲሄድ ሳሉት አከራዩ በር ላይ ናቸው። ገላግለኛ አይናቸውን አፍጥጠው ከዘራ ይዘው እየጠበቁኝ ነው። ለአንተ የምስራች ሊሆን የሚችለው ቤት ኪራይ ነው። ራበኝ የሚልህን ወንድምን ሂድና እሳት ሙቅ ብትለው የምስራች ነው? Bible ይላል። እኔ የሚያሳዝኑኛሉ መንገድ ላይ ወንጌል የሚሰሩ ሰዎች ወዳቸዋለሁ። I love ግን ችስታ ችስታ የሚመርጡት አስቁሟ ባለቤቱን ለሱም የምስራች ነው። ምስኪን ረዱት ጥውልግ ያለ ወንድሜ ኢየሱስ ይወዳል። እንዲህ የሚል ምን ማለት መሰለህ? እሱ ሲወደኛል፣ አንተ ከወደድከኝ የሆነች ምሳ ነገር። ይሄ gospel አይደለም። Friend ሆዱ ተጣብቆ ለምን ታስጨንቋለህ? ዘጠኝ ጥቅስ ትለቅበታለህ።
የሚያሳዝን ነው። የእግዚአብሔርን ቃል ለገዛ ፍላጎት መተርጎም እንደዚህ ያለ ጣጣ ውስጥ በድፍረት ወንጌልን መቃወም ህይወት ውስጥ ይከታል። እንደምትመለከቱት ይህ ሰው ሮሜ መጽሐፍ ምዕራፍ 10 ቁጥር 17ን ጠቅሶ የምስራች የምትለዋን ቃል ወስዶ ከቤት ኪራይና ለሰው ጥያቄ መልስ ከመስጠት ጋር አያይዞ ሲያወራው ትመለከታላችሁ። ሮሜ ምዕራፍ 10 ቁጥር 17 ግን የምስራች የሚለው ሐሳብ የሚነሳ ለቸገረው ሰው የቤት ኪራይ ይከፈልልሃል ከሚል ቃል ጋር ተነስቶ አይደለም። ምዕራፍ 10 ቁጥር 8 ላይ ወደ ላይ ወጥታችሁ ስታነቡ ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን እግዚአብሔር ከሙታን እንዳስነሳው በአፍ ብትመሰክር ትድናለህ ይላል። የምስራቹ የክርስቶስ ኢየሱስ ጌትነትና ከሙታን መካከል መነሳት እንደሆነ ነው ቃሉ እየተናገረ ያለው። ይህንኑ ለማረጋገጥ ሮሜ መጽሐፍ ምዕራፍ 1 ላይ መለስ ብላችሁ የክፍሉን የመጀመሪያ ምዕራፍ ስታነቡ ወንጌል በስጋ ከዳዊት ዘር ስለተወለደ ደግሞ እንደ ቅድስና መንፈስ ከሙታን መካከል በኃይል የእግዚአብሔር ልጅ ሆኖ ስለተነሳው ስለ ኢየሱስ ነው ይለናል። ወንጌል ኢየሱስን በተመለከተ ነው። Of course አንድ ሰው የቤት ኪራይ ቸግሮት ከሆነና የዓመቱ ተከፍሎልሃል ቢባል፣ ከዛም ብሶ ቤት ተገዝቶልሃል ቢባል ለዛ ሰው የምስራች ነው። ግን የምስራች ቃሉ ብቻ የምስራች ስለሆነ ወንጌል ከሚባለው የምስራች ጋር ጎን ለጎን የሚቀመጥና የሚነጻጸርም ሆኖ የሚገኝ አይደለም። ፍጹም ምድርና ሰማይ ያክል የተራራቀ ነው። ለምን? ይሄ የምስራች እግዚአብሔር በነቢያቱ የተናገረለት አዳኙ ክርስቶስ ኢየሱስ መጥቶ ስለ ሰው ልጆች ስለሚቀበለው መከራና ሞትን አሸንፎ ስለመነሳቱ እንጂ ስለ ቤት ኪራይና የምድር ቁሳቁስን ስለማሟላት አይደለም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 እስከ 3 ባለው ሐሳብ ላይ ጳውሎስ የሰበኩላችሁን ወንጌል አሳስባችኋለሁ ይላል። እኔ የሰበኩላችሁ ደግሞ ያመናችሁት ደግሞ የዳናችሁበት አሁን ደግሞ የቆማችሁበት ይህንን ወንጌል አሳስባችኋለሁ ይልና ምን ይላቸዋል? ይህም ወንጌል ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ፣ በሶስተኛው ቀን ደግሞ ከሙታን መካከል ተነሳ የሚል ነው ብሎ ወንጌል የሚለውን ሐሳብ ፍሬም ሰርቶ ያሳየናል። ወንጌል ምንድን ነው? ስለ ኃጢአታችን ሞተ፣ ደግሞ ስለ ጽድቅ ከሙታን መካከል በኃይል የእግዚአብሔር ልጅ ሆኖ ስለ መነሳቱ ነው እንጂ ስለ ቁሳቁስ አይደለም። እዚህ ቦታ ላይ ሌላው የተነሳው ደግሞ ቤት በሰማይ ተዘጋጅቶልሃል ይላል። እሱ ገና ስሞት ነው። አየህ፣ ያጣጥለዋል። ገና ስሞት ነው። አሁን እዚህ ጋር የቤት ኪራይ ምናምን የሚል ተስፋ ነው። እኛ አይደለንም ያልነው፣ ራሱ ኢየሱስ ክርስቶስ እኔ እሄዳለሁ፣ በሚሄድበት በአባቴ ዘንድ ብዙ መኖሪያ አለ፣ መኖሪያ ላዘጋጅላችሁ እሄዳለሁ አለ። እንግዲህ የተሰጠን ታላቅ ተስፋ እሱ በሚኖርበት በዛ ከእርሱ ጋር ስለመኖራችን ነው እንጂ ምድር ላይ ይደላችኋል፣ ይመቻችኋል፣ በሽታ አያገኛችሁም፣ እንደዚህ አይላችሁም የሚል ተስፋ አንድም ቦታ ላይ በአዲስ ኪዳን መጽሐፍት ላይ አልተሰጠንም። የተሰጠን ተስፋ ከእሱ ጋር ስለመኖርና ስለመክበር ነው። ቀጥሎ ደግሞ መንገድ ላይ ወንጌል የሚሰሩ ሰዎች ሲብጠለጠሉ ታያላችሁ። እዚህ ቪዲዮ ላይ ለድሃ ለድሃ መርጠህ፣ ለደከመው ሰው መርጠህ ወንጌልን ትናገራለህ። V8 የያዘውን ለምን አትነግረውም ብሎ። አዎ፣ V8 ለያዘውም ሰው ወንጌል ያስፈልገዋል። ደግሞ ለወደቀ፣ በሰው ዓይን ለማይሞላ፣ ሱስ ላቆራመደው፣ ዱርዬ ተብሎ ከሰው ከማህበረሰብ ለተገለለ፣ ሰዎች ለማይፈልጉት፣ ተስፋ ለተቆረጠበትም ሰው ወንጌል ያስፈልገዋል። ምክንያቱም ወንጌል የእግዚአብሔር ልጅ ኢየሱስ ክርስቶስን በአብ መልክ ሲኖር ሳለ በሰው ምሳሌ ራሱን ባዶ አድርጎ እንዲገኝ ያደረገ የእግዚአብሔር ታላቅ ሚስጥር ነው። ይህ ሚስጥር ደግሞ የሚያነሳ ነው። ኢየሱስ ክርስቶስን አንድ ቀን ጠየቁት። ከአመንዝሮች ጋር፣ ከቀራጮች ጋር፣ ከኃጢአተኞች ጋር ትበላለህ ትጠጣለህ ብለው ሲከሱት እንደዚህ አላቸው። ባለመድኃኒት ለበሽተኞች እንጂ ለባለጤነኞች አይደለም የመጣው አለ። ኢየሱስ እንኳን ታመናል ብለው ላመኑ፣ እርኩሰት ውስጥ ላሉት ለአመንዝሮቹ፣ ለቀራጮቹ ነው መጣሁት ያለው። ስለዚህ የሆነ ሰው ወንጌልን ሲሰብክ ማህበረሰቡ ለገፋው ለጣለው ሰው ወንጌልን መስበኩ እንደ ጥፋት ተደርጎ ሊነገር አይገባም እላለሁ። እንደዚህ አይነት ቦታ ላይ ቁጭ ብላችሁ ወንጌልን እየሰማን ነው ብላችሁ የምድር ፍላጎቶቻችሁን እያዳመጣችሁ የምትስቁ ሰዎች ከሐሰት ትምህርት ጋር ክርስቶስ ተቃዋሚ ሆናችሁ ተቀምጣችኋል። እኔ አይደለሁም ያልኩት። ጳውሎስ በገላትያን መጽሐፍ ላይ ሲናገር እኛ ከሰበክንላችሁ ወንጌል ሌላ ልዩ ወንጌል የሚሰብክ ካለ እሱ የተረገመ ይሁን አለ። አለቀ በቃ። ይሄ የተረገመ ልዩ ወንጌል ነው። እርግማንን የሚጠራ ወንጌል ነው። እዚህ ቦታ ላይ ተሰብስባችሁ የእግዚአብሔር ቃል ላይ ባታላግጡ እላለሁ። ጌታ ኢየሱስ ይባርካችሁ። አሁን አሁን ስመለከት በጣም ብዙ ሰዎች በዚህ ማህበራዊ ሚዲያ ላይ እንደ ጠላታቸው ይቆጥሩኛል። ምክንያቱ ደግሞ በቀጥታ ስለበደልኳቸው፣ አንዳች ነገር ስላደረግኳቸው ሳይሆን የሆኑ የሚወዱትን ወይም የሚከተሉትን ግለሰብ በአንድም በሌላም ትክክል አይደለም ብዬ ስለተናገርኩ ነው የሚጠሉኝ። ይህም ደግሞ የሰው እንጂ የራሱ የክርስቶስ ኢየሱስ ደቀ መዛሙርት ያለመሆናቸው አንዱ ማሳያ እንደሆነ ነው በእኔ መንገድ የሚገባኝ። ለምን ካላችሁኝ የክርስቶስ ኢየሱስ ደቀ መዛሙርት የሆኑ ሰዎች ትምህርቱን የሚከተሉ፣ መንገዱን ፈለጉን የሚከተሉ፣ ቃሉን የሚጠብቁ ናቸው። ሰውን የሚመለከቱትና የሚያዩት በተሰጣቸው ትምህርትና በሕያው በሆነው በእግዚአብሔር ቃል ብቻና ብቻ ነው። ነገሩን የሚዳኙት፣ የሚያዩት፣ ልክና ልክ አይደለም የሚሉት። የሰው ደቀ መዛሙርት የሆኑ ሰዎች ግን ሰውየው ስታደንቁላቸው ወዳጃችሁ የሚሆኑ፣ ሰውየው ልክ እንዳልሆነ ስትነግሯቸው ደግሞ ጠላታችሁ የሚሆኑ ናቸው። ምክንያቱም መዳኛቸው ከሰውየው ጋር ያላቸው ወዳጅነት ወይም ሰውየውን ማድነቃቸው እንጂ የእግዚአብሔር ቃል አይደለም ሚዛናቸው። ለማንኛውም ይሄን ነገር የምነግራችሁ እየጠላችሁ ላላችሁ ሰዎች፣ አንደኛ ክርስትና ሰውን መጥላት አይፈቅድም። እኔን መጥላታችሁ በሰውየው ዘንድ ተወዳጅ ሊያደርጋችሁ ይችላል፣ በምትከተሉ ደቀ መዝሙር ባደረጋችሁ ሰው እንጂ በእግዚአብሔር ዘንድ ተቀባይነት አታገኙ በጉዳዩ ላይ። ሌላው ግን የክርስቶስ ኢየሱስ ደቀ መዛሙርት መሆን ስላለባችሁ ነው ይህን የምነግራችሁ። ለሆነ ሰው ብላችሁ እንደ እግዚአብሔር ቃል ሳይሆን እንደ ልባችሁ ምኞትና ፍቅር ለሰውየው ካላችሁ ቦታ አንጻር ሰውን የምትጠሉለት ከሆነ የኢየሱስ አይደላችሁም እናንተ። ኢየሱስ ራሱ ጠላቶቻችሁን ውደዱ አለ። የሚወዳችሁን ብትወዱማ ምን ብልጫ ታደርጋላችሁ? አሕዛብም ይህን ያደርጋሉ አለ። ጠላቶቻችሁን ውደዱ ሲል ኢየሱስ እርሱን እንኳን የሚጠሉትን ሰዎች እንድንወድ ነው ይህን ነገር የሰጠን እንጂ የሚጠሉኝን ጥሉልኝ፣ የሚወዱኝን ውደዱልኝ የሚል ትእዛዝ አልሰጠንም። እነዚህ ግለሰቦች የምትከተሏቸው፣ ለእነሱ ብላችሁ ሰው የምትጠምዱላቸው ሰዎች ግን እነሱን የሚጠላ ሰው እንድጠሉ፣ እነሱን ያልተቀበለ ሰው እንዳትቀበሉ ነው የሚያስተምራችሁ። ሌላ ጊዜ በመረጃ በድምፅ አስደግፌ ይህን እውነት አሳያችኋለሁ። ለዛሬ ግን ይሄንን ነው የምላችሁ። ሰው አትከተሉ። ስለ ክርስቶስ ትምህርት፣ ስለ እውነት፣ በእግዚአብሔር ቤተ ክርስቲያን ላይ ስለሚደረግ ቁማር ሺህ ጊዜ ጠላት ሆናችሁ ብትነሱብኝ፣ በየ comment ኡ ብታጥላሉኝ፣ እንደውም በዴ እንደንትን ብታሳድዱኝ እጅግ በጣም ደስተኛ ነኝ። ስለ ክርስቶስ፣ ስለ ስሙ፣ ስለ እውነት መጠላት መገፋት በሐሰት ከመወደድ ስለሚበልጥ ጌታ ኢየሱስ ይባርካችሁ።